ስርዓተ አምልኮ መፈጸሚያ ናቸው ቅዱሳት ስዕላት። ስርዓተ አምልኮ መፈጸሚያ፣ እዚህ ላይ ልብ ብለን ማየት ያለብን ማምለኪያ ናቸው እንጂ የሚመለኩ አይደሉም።
አሁን እንደዚህ አይነት ንግግር ክርስቲያን ነኝ ከሚል ሰው መስማት በጣም ያሳዝናል። አሁን ባሉት ስዕላት እግዚአብሔር ሲናገር በዚህ ጆሮ ሰምተናል ወይ?
የተቀረጸ ምስል ላንተ አታድርግ የሚለው ቃል የተጻፈው ምን ላይ እንደሆነ ታውቃላችሁ? የተቀረጸ ምስል ላይ
አይደለም። በክርስትና በአሕዛቡ ዓለም እንኳን የሌለ ልማድ ነው።
ከዛ ውጭ በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ?
ስለዚህ በእሳቸው ንግግር ከሆነ ያው ዲያቆን ሄኖክ ኃይሌ ለስዕሉ አንሰግድም ብሏል
ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ።
ስለዚህ አንዱ ጥንተ ጠላታችን የሆነ ዲያብሎስ እየተጠቀመበት ያለ ሰው ማን ሊሆን ነው? ዲያቆን ሄኖክ ኃይሌ ሊሆን ነው ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው በተለያየ መንገድ የሚሰራጩ የስህተት አስተምህሮቶችን እንደ እግዚአብሔር ቃል እውቀት ማፍረስ ነው። ዛሬ እንግዲህ የምንዳስሰው ስለ ቅዱሳት ስዕላት ተብሎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሚጠሩት ስዕላት ይሆናል። ወይም ደግሞ በሌላ አገላለጥ ስዕለ አድኅኖ ተብሎ ይጠራሉ። የሚያድን ስዕል ማለት ነው። ስለዚህ ስዕለ አድኅኖ ወይም ቅዱሳት ስዕላት በቤተክርስቲያኒቷ እንዴት ይታያሉ የሚለው እናይና መጽሐፍ ቅዱሳችንስ በዚህ ጉዳይ ላይ ምን ያስተምራል የሚለውን በጣም በጥቂቱ ለማየት እንሞክራለን። እንግዲህ በቤተክርስቲያኒቷ አስተምሮ ላይ የተለያየ ምልከታዎች እንዳሉ እናውቃለን። በአንዳንድ በኩል ስዕል ነው የሚፈቀደው እንጂ ምስል አይፈቀድም የሚሉ አሉ። ሌሎች ደግሞ አይ ስዕልም ምስልም አንድ አይነት ናቸው ብሎ የሚያስቡም እንዳሉ እናውቃለን። ግን ስዕል ይፈቀዳል፣ ምስል አይፈቀድም ወደሚለው ጽንሰ ሀሳብ ከመግባታችን በፊት ግን ቤተክርስቲያኒቷ ስዕል እንዴት ነው የምትረዳው፣ ለስዕል የምትሰጠው አክብሮት እስከምን ድረስ ነው የሚሉትን ሀሳቦች ማየት ይኖርብናል። እንግዲህ ስዕላት ስንል ምን ማለታችን ነው ከተባለ በወረቀት ላይ በጨርቅ ላይ የሚሳል የሆነን አካል የሚወክል ተደርጎ የሚሳል ነው። እንትናን ይወክላል፣ እንትናን ይወክላል፣ ወይም ደግሞ እንትናን ሊያሳይ ይችላል በሚል ሊሳሉ ይችላሉ። ስለ ስዕላት ስናስብ ያ ነገር የሆነ አካል ያደረገውን ነገር እንደ ማሰቢያ ተደርጎ ሊቀመጥ ይችላል። ከዚህ በፊትም እንደነገርኳችሁ እኛ ስዕላትን ለምን አሉ ወይም ደግሞ ለምን ይሳላሉ የሚል ተቃውሞን አናነሳም። ስዕላት ለማስተማሪያነት ልንጠቀምባቸው እንችላለን። ልክ ፊልም እናያለን አይደል? ፊልም እንደምናየው ፊልሙ ለምንድን ነው የምናየው ከተባለ ያንን ታሪክ በተሻለ መንገድ ሊያሳየን ስለሚችል ከምናነበው ይልቅ በምስል ተከሽኖ ስናየው የበለጠ ሰው ውስጥ ይገባል፣ እንድንረዳው ያደርገናል ያን ታሪክ። ስለዚህ የጌታችን የኢየሱስ ክርስቶስን ታሪክ እናያለን በፊልም፣ የሐዋርያቱን ታሪክ እናያለን በፊልም፣ የአባቶችን የነ አብርሃምን፣ የነ ሙሴን፣ የነ ዮሴፍን ደግሞ የተለያየ ፊልሞች አሉ፣ እነዛን እናያለን። ለምንድን ነው የምናየው? የበለጠ ታሪኩን ለመረዳት ከምናነበው ደግሞ በበለጠ የሆነ ነገር ስናይ ውስጣችን የመቅረት ነገሩ ከፍተኛ ስለሆነ ፊልሞችን እናያለን። ልክ እንደዛው በፊት የነበሩ ደግሞ አባቶች ያኔ እንግዲህ የፊልም ቴክኖሎጂም ስላልነበር ስዕላትን ይጠቀሙ ነበር ለማስተማሪያነት ማለት ነው። አንድን ነገር ለመግለጥ ለማስተማሪያነት፣ ለምሳሌ ጌታችን ኢየሱስ ክርስቶስ ተሰቅሎ ነበር የሚለውን ነገር ለማስተማር በስዕል መንገድ ይስሉ ነበር፣ ያስተምሩበት ነበር። ስለዚህ ስዕላትን በተመለከተ ምንድን ነው የኛ አቋም ከተባለ ስዕላት ለማስተማሪያነት ሊውሉ ይችላሉ፣ ለማስተማሪያነት ሊውሉ ይችላሉ። ከዛ ባለፈ ግን ለስዕላት የሚሰጠው የተሳሳተ ትምህርት እና የተሳሳተ ልክ ያልሆነ አክብሮት ግን መጽሐፍ ቅዱሳዊ አይደለም የሚል ሙግትን ነው የምናነሳው። ምክንያቱም አንዳንዶች ቶታሊ ስዕልን የምንቃወም ስለሚመስላቸው ይህ ግንዛቤን እንዲያገኙ በማሰብ ይህን እንደ መግቢያ ያክል ብናገር ጥሩ ነው። እንግዲህ ስለ ስዕላት ስናስብ የተዛባው የስዕላት አስተምህሮ ምንድን ነው? የተዛባው የስዕላት አስተምህሮ ምንድን ነው ስንል ለምሳሌ የመጀመሪያው ነገር እዚህ በእጄ ላይ ከዚህ በፊትም እንዳሳየኋችሁ አሐቲ ድንግል የተሰኘው የአባ ገብረ ኪዳን መጽሐፍ አለ። እዚህ መጽሐፋቸው ላይ ስለ ስዕላት የሚናገሩት ነገር አለ። በተለይ ከማርያም ስዕል ጋር በተገናኘ ገጽ 494 ጀምሮ የስዕልን አስፈላጊነት ጥቅምን ይገልጻሉ። እንደዚህ በማለት ስዕላት ከእግዚአብሔር ጋር መገናኛ እንጂ ከእግዚአብሔር የሚጋርዱ አይደሉም። ተመልከቱ፣ ስዕላት ከእግዚአብሔር ጋር ምንድናቸው? መገናኛ ናቸው እንጂ ከእግዚአብሔር የሚጋርዱ አይደሉም ይላሉ። ለዚህ ምንድነው ማስረጃቸው ስንል ዘጸአት ምዕራፍ 25 ቁጥር 22 ያለውን ሐሳብ በመጥቀስ ነው የሚያብራሩት። እንደዚህ የሚለውን በዚያም ከአንተ ጋር እገናኛለሁ፣ የእስራኤልም ልጆች ታዝ ዘንድ የምሰጥ ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ እነጋገርሃለሁ የሚለውን ቃል ይዙና ስዕላት ከእግዚአብሔር ጋር መገናኛ ናቸው የሚል የራሳቸውን የሆነ አንድምታ ያስቀምጣሉ ማለት ነው። እግዚአብሔር እዚህ ዘጸአት ምዕራፍ 25 ላይ የተናገረው ነገር አለ። በሁለቱ በኪሩቤል መካከል በስርየት መክደኛው ላይ ሆኜ ምን አደርጋለሁ? አነጋግራለሁ ብሎታል። አዎ ብሎታል። ይህ ሐሳብ ግን የምናገኘው ዘጸአት ምዕራፍ 25 ላይ ከታቦቱ ጋር ተገናኝቶ እግዚአብሔር መልእክትን ለማስተላለፍ በዚህኛው መንገድ እንደተጠቀመ እንረዳለን። ግን ይህን ሐሳብ አምጥቶ ዘጸአት ምዕራፍ 25 ላይ ያለውን ሐሳብ አምጥቶ ግን አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በሰው ፍቃድ የሚሳሉትን ስዕላቶች ላይ እግዚአብሔር መጥቶ በዚህ በኩል ከእግዚአብሔር ጋር እንነጋገርበታለን ማለት ስህተት ነው። እንዴት ካላችሁኝ የመጀመሪያው ነገር እግዚአብሔር አሁን ያሉትን ስዕላቶች ተስሎ በዛ በኩል አናግራቸዋለሁ የሚል ትእዛዝ አልሰጠም። ይህ ክንዋኔ አንዴ ነው የሆነው፣ በታቦቱ አማካይነት ነው የሆነው። በነገራችን ላይ እነጋገርሃለሁ የሚል ቃል አለው። ምን ማለት ነው? ይሰማው ነበር። እግዚአብሔር ሲናገር ሰሚ አካል አለው። ይሰማዋል። ሙሴ ደግሞ ምላሽም ይሰጠዋል። ስለዚህ ይነጋገሩበት ነበር። በዛ በኩል ይነጋገራሉ። አሁን ያሉትን ስዕላትስ በተመለከተ እግዚአብሔር በየትኛው ስዕል ነው ሲናገር የሰማ ነው? አሁን ባሉት ስዕላት እግዚአብሔር ሲናገር በዚህ ጆሮ ሰምተናል ወይ? የሰማ አካል አለ ወይ በቤተክርስቲያኒቷ ውስጥ ብንል የለም፣ የለም። መሆን ካለበት ልክ እዚህ ይህን ጥቅስ ከተጠቀሰ እና በዚህ በኩል እግዚአብሔር ይናገራል ዛሬም ከተባለ መናገር አለበት አይደል? ድምፁን እነ ሙሴ ድምፁን ሰምተዋል። በዚህ ስዕል በኩል ድምፅ ይሰማል ወይ? አሁን ባሉ ስዕላቶች በኩል ድምፅ ይሰማል ወይ ስንል አይሰማም፣ የሚሰሙ አይደሉም። ሲቀጥል አሁን ያሉ ስዕላቶች ሊቀደዱ ይችላሉ አይደል? ሊወገዱ ይችላሉ። እንደውም በቤተክርስቲያኒቷ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት ስዕላቶች ካረጁ ከተጎሳቆሉ እንዲቃጠሉ ነው ትእዛዝ ያለው። መቃጠል አለባቸው ብላ ቤተክርስቲያኒቷ ታስተምራለች፣ ከተጎሳቆሉ ስዕላቶች። ስለዚህ የሚቃጠሉ ሰው የሰራው ነውና ሰው ሊያስወግደው ይችላል። ወደ ታቦቱ ስንመጣ እንደዛ የማድረግ ድፍረት ማን አለው? ያላግባብ እንኳን ታቦቱ ከተነካ እግዚአብሔር ምን ያደርግ ነበር? ይቀስፍ ነበር። ስለዚህ ታቦትንና በብሉይ ኪዳን የነበረውን ታቦትና አሁን በቤተክርስቲያኒቷ ውስጥ የሚሳሉትን ስዕላቶች አገናኝተው ለራስ ሐሳብ መተርጎም ይሄ ከመጽሐፍ ቅዱስ ሐሳብ በጣም የራቀ የትርጓሜ ስልት መሆኑን ልንረዳው ያስፈልጋል። ስለዚህ ስዕላት ከእግዚአብሔር ጋር መገናኛ ናቸው የሚለው አስተምሮ አዲስ ኪዳናዊ ያልሆነ አስተምሮን መሆኑን መረዳት አለብን። ከዛ ይቀጥላሉ የኔታ ቅዱሳት ስዕላት የኃጢአት ስርየት ማግኛም ናቸው ይላሉ። ተመልከቱ፣ ቅዱሳት ስዕላት ምንድን ናቸው? የኃጢአት ስርየት ማግኛ ናቸው በማለት ይናገራሉ። ለዚህ ነው እግዚአብሔር በሁለቱ ኪሩቤል በስርየት መክደኛው ሲል የሚናገረው በማለት አሁንም ዘጸአት ምዕራፍ 25ን ይናገራሉ። እሳቸው ያልተገነዘቡት ነገር ምንድን ነው? የመጀመሪያው ነገር ኪሩብ ስዕል አይደለም። ዘጸአት ምዕራፍ 25 ላይ ያለው ስዕል አይደለም፣ ምስል ነው። ስዕል አይደለም፣ ምስል ነው። ይሄን ደግሞ እኔ ብቻ ሳልሆን ዲያቆን ሄኖክ ኃይሌ በዚህ ጉዳይ ላይ የተናገሩት ነገር አለ። እስቲ እሱን ሰምተን እንመለስ።
አይ አይደለም፣ ይሄ እናንተ ማብራሪያ ነው የሚል ካለ በጣም የሚገርም ነገር ልንገራችሁ። የተቀረጸ ምስል ላንተ አታድርግ የሚለው ቃል የተጻፈው ምን ላይ እንደሆነ ታውቃላችሁ? የተቀረጸ ምስል ላይ ነው።
እንግዲህ ዲያቆን ሄኖክ ኃይሌ ምስል እያሉ ነው ያወሩት። ምስል የተቀረጸ ነው፣ ምስል ነው እንጂ ስዕል አይደለም። ስለዚህ የመጀመሪያው ነገር የኔታ የተሳሳቱት ነገር ምንድን ነው? ያንን ዘጸአት ምዕራፍ 25 ላይ ያለውን ሐሳብ ስዕል ብሎ ተረጎሙት። ለራሳቸው አስተምሮ እንዲመች ወይም ለቤተክርስቲያኒቱ አስተምሮ እንዲመች አድርገው ስዕል ብሎ ተረጎሙትና በዛ በስርየት መክደኛው ስለሚል የስርየት መክደኛው ስለሚል የኃጢአት ስርየት ይገኝበት ነበር የሚል የራሳቸውን ትርጓሜ ያስቀመጡ። ግን የስርየት መክደኛው በስርየት መክደኛው በኩል አይደለም የኃጢአት ስርየት የሚገኘው የነበረው። የኃጢአት ስርየት የሚገኘው ደሙ ፈሶ በዛ በኩል ሲረጭ ነው እንጂ ስርየት መክደኛው በራሱ የኃጢአት ስርየትን የሚያስገኝ ዕቃ አልነበረም፣ ዕቃ አልነበረም።
ስለዚህ አሁን ያንን አስተምሮ ጠምዝዞ ለዛውም አምጥተው ስዕላትን ብሎ ተርጉሞ በስዕላት የኃጢአት ስርየት ማግኘት እንችላለን የሚለው አስተምሮ በጣም ኢ ክርስቲያናዊ አስተምሮ ነው። የትኛውም ሐዋርያ ያላስተማረው ትምህርት ነው። በስዕላት በኩል የኃጢአት ስርየት እናገኛለን የሚለው ትምህርት ማለት ነው። ከዛ ይቀጥላሉ የኔታ። ቅዱሳት ስዕላት እግዚአብሔር አድሮ የሚናገርባቸው የተቀደሱ ንዋያትም ናቸው። እንዲህም ማለትም በቅዱሳት ስዕላት በኩል ጸሎት ይቀርባል ተብሎ የሚተረጎም ነው። ስለምን ያሉ እንደሆነ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ስለዚህ ነው በሁለቱ ኪሩቤል በኩል በስርየት መክደኛው አነጋግርሃለሁ ማለቱ። ከዚህም ሌላ የቅዱሳን ስዕላቸው ብቻ አይደለ፣ የእነርሱ የሆነ መልካም ነገራቸው ሁሉ የእግዚአብሔር መንፈስ ጸጋ ያሰጣል በማለት እንግዲህ አሁንም ከስዕላት ጋር የማይገናኙ ሐሳቦችን ሲጠቅሱ እናገኛለን። በዚህ አያበቁም የኔታ። ገጽ 495 ላይ ደግሞ እንደዚህ የሚል ሐሳብ ያስቀምጣሉ። እኛም በቅዱሳት ስዕላት ፊት ቆመን የምናመልከው እግዚአብሔርን ነው። የእመቤታችንና የቅዱሳንን ስዕል ምክንያተ ረድኤት ከእግዚአብሔር ጋር መነጋገሪያ እናደርጋለን። በቅዱሳት ላይ ድንቅ የሚያደርግ እግዚአብሔር በወዳጆቹ ላይ እንዳደረ በስዕላቸውም አድሮ፣ ተመልከቱ፣ በስዕላቸውም አድሮ የሞላብንን ውሃ ሁሉ ያሻግረናል፣ ጸጋውን ያሳድርብናል፣ ረድኤቱን ይሰጠናል፣ እጥፍ ድርብ ኃይልንም እንታጠቃለን ይላሉ። አሁን እሳቸው እንግዲህ እግዚአብሔር በቅዱሳኑ በኩል ብዙ ታምራትን አድርጓል። ልክ እንደዛው በስዕላት በኩል የእግዚአብሔር ጸጋ አድሮበት ብዙ ታምራትን ሊያደርግ ስዕላቶች ይችላሉ ነው የሚሉት። መልሱ ምንድነው? አይችልም ነው። እንደዛ እግዚአብሔር ሲጠቀም በአዲስ ኪዳን አላየንም ስዕላት በሚባሉ ጉዳዮች ላይ። አሁን በጣም ብዙ ሰው ለዚህ ማስረጃ አድርጎ የሚጠቅሰው ሐዋርያ ሥራ ላይ ያለው የነ ጴጥሮስን የነ ጳውሎስን ጨርቅ ጥላን እንደ ምሳሌ ያነሳሉ አንዳንድ ሰዎች። እነዛ ክንዋኔዎች አንዴ በታሪክ አጋጣሚ አንዴ የተከናወኑ ክንዋኔዎች ናቸው። ለምሳሌ ጌታችን ኢየሱስ ክርስቶስም እኮ አንድ ሴት መጥታ ጨርቁን በነካችው ጊዜ ይፈሳት የነበረው ደም ቆሟል። ከዛ በኋላ ኢየሱስ ያን ነገር ሲያደርግ አይተነዋል ወይ ስንል አናይም። በወንጌላት አልተመዘገበም። ሐዋርያቶቹም ጥላቸው ለሆነ ጊዜ ፈውሶ ነበር። ጨርቃቸው ለሆነ ጊዜ ሙትን አስነስቶ ነበር። ግን ያ ማለት ሁሌ ጨርቃቸው የሞተ ሰውን ያስነሳል ማለት ግን አይደለም። በጥላቸው የሆነ ሰው ተፈውሶ ሊሆን ይችላል። ግን ያ ማለት ሁሌ በጥላቸው ሰውን ከህመም ይፈውሳል ማለት ነው እንዴ? አይደለም፣ አይደለም። እንደዛ ማለት አይደለም። ሲቀጥል የነሱን ጥላና ስዕላትን አንድ አድርጎ ማስተማር ልክ አይደለም፣ አይደለም። ጥላው የማን ነው ከተባለ የሐዋርያቶቹ የራሱ፣ ለምሳሌ የጳውሎስ ጥላ የማን ጥላ ነው? የጳውሎስ የራሱ ነው። አሁን እዚህ ጋር እኔ ጥላዬን እያየው ነው። ይሄ ጥላ የማን ነው ከተባለ የራሴ ነው፣ የራሴ ነጸብራቅ ነው። ስዕላት ጋር ግን ስንመጣ ስዕላትን እኛው ለምሳሌ ጳውሎስን አላየነው፣ ጴጥሮስን አላየነው። በቃ ጳውሎስ ለምሳሌ ጳውሎስ ስዕል ሲሳል ጳውሎስ እንደሚታወቀው አንገቱ ተቀልቶ ነው የሞተው። በቤተክርስቲያን ታሪክ በተለይ ኦሳቢየስ የተባለ የቤተክርስቲያን ታሪክ ጸሐፊ እንደመዘገበልን ጳውሎስ የሞተው አንገቱ ተቀልቶ ነው። ምክንያቱም ሮማዊ ነው፣ በዜግነት ሮማዊ እንደሆነ ይታወቃል። ሮማዊ የሆነ ሰው ደግሞ በመስቀል ላይ አይሰቀልም በታሪክ። ለምን ከተባለ የመስቀል ቅጣት ለተዋረደ ሰው ነው፣ ለተዋረደ ሰው ነው። ስለዚህ አንድ ሰው ሮማዊ ከሆነ by default የተዋረደ ሰው አይደለም፣ ክብር ይሰጧል። ሲሞት እንኳ ሲገድሉት እንኳ በክብር ነው የሚገድሉት፣ በመስቀል ላይ አይሰቅሉትም። ስለዚህ ምንድነው የሚደረገው? አንገቱ ተቀልቶ ነው የሚሞተው። ስለዚህ ጳውሎስን ለማስታወስ ምን ይደረጋል? የጳውሎስ ስዕል ሲሳል ሰይፍ እንዲይዝ ተደርጎ ይሳላል። ያ የሚያሳየው ምንድነው? በሰይፍ ተቀልቶ ሞተ የሚለውን ለማስተማር ነው። ለምሳሌ የጴጥሮስን ደግሞ ስዕል ስናይ ጴጥሮስ የሞተው ተሰቅሎ ነው፣ ተዘቅዝቆ ተሰቅሎ ነው። ስለዚህ የጴጥሮስ ስዕል ደግሞ ሲሳል መስቀልን አስይዘው ወይም መስቀል የተዘቀዘቀ መስቀል ካያችሁ የጴጥሮስ ስዕል ነው። ምንድን ነው የሚያሳየው? ጴጥሮስ የሞተው ተዘቅዝቆ ነው የሚለውን ለማስተማር ያክል ነው። ስለዚህ እኛ ወይም ከኛ በፊት የነበሩ ሰዎች ሲስሉት ያን ስዕል ጴጥሮስን አይቶት አይደለም የሳሉት፣ ጳውሎስን አይቶ አይደለም የሳሉት። Just ያን ነገር ለማስታወስ ያክል ተብሎ ነው የሚሳለው። ወደ ሐዋርያቱ ጥላ ግን ስንመጣ የሐዋርያቱ ጥላ የራሳቸው ጥላ ነው። ስለዚህ በሁለቱ መካከል በጣም ሰፊ የሆነ ልዩነት አለው። ስለዚህ እኛ እንዳሰብነው ጴጥሮስ እንደዚህ ነው ብለን አፍንጫውን አይኑን ምናምን ብለን ስለን ለዛ ስዕል ደግሞ በዛ በኩል እግዚአብሔር ይናገረኛል ማለት ይሄ ምኞት ብቻ ነው። መጽሐፍ ቅዱሳዊ መሰረት የሌለው ምኞት መሆኑን መረዳት አለብን። ከዛ ይቀጥላሉ። አሁንም ቅዱሳት ስዕላት ሲከብሩ ኃይልን የሚያደርግ እግዚአብሔር ነው፣ ሲመሰገኑ የሚመሰገን እግዚአብሔር ነው ይላሉ። ተመልከቱ። ቅዱሳት ስዕላት ሲከብሩ ኃይልን የሚያደርግ ማን ነው? እግዚአብሔር ነው። ሲመሰገኑ የሚመሰገንም እግዚአብሔር ነው ይላሉ። እንግዲህ ቅዱሳት ስዕላት ምን ሲሉ? ሲመሰገኑ። ስዕላትን እንድናመሰግን የትኛውም ሐዋርያ አላዘዘንም። አይደለም በአዲስ ኪዳን ይቅርና በብሉይ ኪዳን እንኳን ይመሰገኑ የነበሩ ስዕላቶች የሉም። ለምሳሌ ታቦቱ አለ፣ ምስል አለ፣ የኪሩቤል ምስል አለ። ምስሉን እስራኤላውያን ሲያመሰግኑ አናገኝም። የሚመሰገነው እግዚአብሔር ብቻ ነው። ስዕላትን አናመሰግናቸውም። ከማስተማሪያነት ባለፈ የማመስገኛ አካል አድርገን መጠቀም ይሄ ኢ ክርስቲያናዊ የሆነ ልምምድ ነው። በአዲስ ኪዳንም እንደዚህ አይነት ልምምድ አላየንም። ሐዋርያቶቹም እንደዚህ አይነት ትምህርት አላስተላለፉም። ከዛ ምን ይላሉ? ሲሄዱም አብሯቸው ይሄዳል፣ ሲያርፉም ማረፊያ አድርጎ ያድርባቸዋል፣ ይኖርባቸዋል። ማን ላይ? ስዕላት ላይ። እግዚአብሔር ስዕላት ላይ ማረፊያ መኖሪያ አድርጎ ሲጠቀም በአዲስ ኪዳን አላየንም። በአዲስ ኪዳን የእግዚአብሔር ማደሪያ ማን ነው ከተባለ ሐዋርያው ጳውሎስ እንደሚናገረው በቆሮንቶስ መልእክቱ ላይ እኛ ነን። የእግዚአብሔር ማደሪያ እንደሆናችሁ አታውቁምን ተብለናል። ትንቢተ ኢሳይያስ ምዕራፍ 66 ላይ በፊት እግዚአብሔር የሰው እጅ በሰራው ላይ ነበር የሚኖረው፣ አሁን ግን እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ምን አይነት ቤት ትሰሩልኛላችሁ ብሎ ካሁን በኋላ እግዚአብሔር የሚያድረው ማን ላይ ነው? ሰው ላይ መሆኑን ትንቢተ ኢሳይያስ ምዕራፍ 66 ላይ ማግኘት እንችላለን። ከዛ ደግሞ እስጢፋኖስ ልዑል የሰው እጅ በሰራው ላይ አይኖርም ብሎ የተናገረውን ምንባባቶችን ስናይ እግዚአብሔር ቁስ ላይ የሰው እጅ በሰራው ላይ እንደማያድር ማስረጃዎች ያው ማስረጃዎች ሆነው እናገኛቸዋለን እነዚህ ምንባባቶች። ስለዚህ እግዚአብሔር በቅዱሳት ስዕላት ላይ ያድራል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ሐዋርያቶቹም ያላስተማሩት ትምህርት መሆኑን ልንረዳው ያስፈልጋል። ከዚህ ጋር በተገናኘ አባ ገብረ ኪዳን ብቻ ሳይሆኑ አባ ጌዲዮንም ከስዕላት ጋር በተገናኘ የስዕላት ጥቅማቸው ምንድን ነው የሚለውን የተናገሩበት አንድ ቪዲዮ አለ። እስቲ እሱን ደግሞ ሰምተን እንመለስ።
ስርዓተ አምልኮ መፈጸሚያ ናቸው ቅዱሳት ስዕላት። ስርዓተ አምልኮ መፈጸሚያ እዚህ ላይ ልብ ብለን ማየት ያለብን ማምለኪያ ናቸው እንጂ የሚመለኩ አይደሉም።
እሺ እንግዲህ ከአባ ጌዲዮን ንግግር መስማት እንደቻልነው እንግዲህ የስዕላት ጥቅማቸው ምንድነው ነው ያሉት እሳቸው ማምለኪያ ናቸው እንጂ አይመለኩም አሉ። ማምለኪያ ናቸው እንጂ ስዕላት አይመለኩም። ስዕላት ምንድናቸው? ማምለኪያ ናቸው አሉ። አሁን እንደዚህ አይነት ንግግር ክርስቲያን ነኝ ከሚል ሰው መስማት በጣም ያሳዝናል። ለምን ካላችሁ በአዲስ ኪዳን ማምለኪያ የሚባል ቁስ የለም። ማምለኪያ የተባለ የተለየም ስፍራም የለም። ለዛ ነው ዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊቷ ሴት ከጌታ ኢየሱስ ጋር ባደረገችው ንግግር የምንረዳው ነገር ይሄ ነው። እኛ አለች በዚህ በተራራ ላይ እንሰግዳለን፣ እናመልካለን። እናንተ ደግሞ በኢየሩሳሌም ቤተ መቅደሱ ባለበት ታመልካላችሁ። የትኛው ነው ትክክል ብላ ትጠይቋለች። ጌታ ኢየሱስም ምንድን ነው የመለሰላት? በዚህም በዚያም ማታመልኩበት ጊዜ ይመጣል። እግዚአብሔር አብን የሚያመልኩ በእውነትና በመንፈስ ያመልካሉ። እንደዚህ አይነትን አምልኮ ነው እግዚአብሔር የሚሻው ብሎ ይነግራታል። ስለዚህ በአዲስ ኪዳን የሆነ ቁስን ፈልገን በሆነ ቁስ አማካይነት አድርገን የምናቀርበው አምልኮ የለንም። ሐዋርያቶቹ እንደዚያ ልምምድ ነበራቸው ወይ? የላቸው። የቀደመችዋ ቤተክርስቲያን ለምሳሌ የሮሜ ቤተክርስቲያንን ማየት እንችላለን። የገላትያ አብያተ ክርስቲያናትን ማየት እንችላለን። የቆሮንቶስን ቤተክርስቲያን ማየት እንችላለን። የኤፌሶን ቤተክርስቲያን ማየት እንችላለን። እነዚህ አብያተ ክርስቲያናት ላይ በቁስ አማካይነት አምልኮን ይፈጽሙ ነበር ብሎ የነገረን አንዳች አካል የለም። አያስተምርም መጽሐፍ ቅዱሳችን እንደዚህ አይነት ነገር። የአዲስ ኪዳን ምንባባት ከትንሣኤ በኋላ ሐዋርያቶቹ ይጠቀሙበት የነበረ አንዳች ቁስ የለም። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል። የሚሰግዱለት የሚለው ቃል የሚያመልኩ የሚል ትርጓሜ ነው ያለው። ለምሳሌ በእንግሊዘኛው ሄዳችሁ ብታዩት worship የሚል ቃል ታገኛላችሁ። በግሪኩም ሐሳብ ሄደን ብናይ አምልኮ የሚል ቃል እናገኛለን። ስለዚህ እግዚአብሔርን የሚያመልኩ በእውነትና በመንፈስ ነው የሚያመልኩት እንጂ ቁስን በእኛና በእግዚአብሔር መካከል የሆነ ቁስን አናስገባም። በእኔና በእግዚአብሔር መካከል የሚገባ ቁስ የለም።
ቁስ የለም። በቁስ አማካኝነት አይደለም እግዚአብሔርን የማመልከው። እግዚአብሔር መንፈስ ነው። በእውነትና በመንፈስ ደግሞ እሱን አመልኳለሁ ማለት ነው። እሱን አመልኳለሁ። ከዛ ውጪ አባ ጌዲዮን እንዳሉት በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳለው አስተምሮ በስዕላት አማካኝነት አምልኮን ፈጽሙ የሚል ትእዛዝ የለንም። ትእዛዝ የለንም። አይደለም በክርስትና በአሕዛቡ ዓለም እንኳን የሌለ ልማድ ነው። የሌለ ልማድ ነው። ለምሳሌ በእስልምና እንኳን ብንሄድ በሆነ ቁስ አማካኝነት አድርጎ የሆነ አምልኮ ሲፈጽሙ አናይም። በተለይም ስዕላትን በተመለከተ ማለት ነው። ስዕላትን በተመለከተ ስዕላትን ለአምልኮ መፈጸሚያ ሲያደርጉ አናይም። ሲጀመርም የላቸው ማለት በአሕዛብ እንኳን እንደዚህ አይነት ልምምድ ሳናይ ክርስቲያንን በሚሉ ወገኖች መካከል እንደዚህ አይነት ኢ ክርስቲያናዊ ልምምዶችን ስናይ በጣም እናዝናለን። በስተመጨረሻ የምናነሳው ነገር ስግደትን በተመለከተ ነው። እንግዲህ ለቅዱሳት ስዕላት ወይም ስዕለ አድኖ ለሚባለው በነገራችን ቅድም እንዳልኳችሁ ስዕለ አድኖ ማለት የሚያድን ስዕል ማለት ነው። የሚያድን ስዕል ደግሞ የለም የለም። ስያሜው ራሱ ልክ አለመሆኑን ከዚህ መረዳት እንችላለን። የሚያድን የሚባል ስዕል የለም። የሚያድኑ አንድ ነው፣ እሱም እግዚአብሔር ብቻ ነው። ማዳን የእግዚአብሔር ስለሆነ። ስለዚህ ለስዕላት ደግሞ ሌላ የሚሰጠው ስግደት አለ፣ ልክ ያልሆነ ነገር። እንግዲህ ስግደትን በተመለከተ አሁን አሁን ላይ ያሉ አንዳንድ መምህራኖች አይኛ ለስዕል አንሰግድም፣ ለስዕሉ ባለቤት ነው የምንሰግደው የሚል ትምህርቶችን ሲያስተምሩ እንሰማለን። ይህን ትምህርታቸውን እንደቀየሩ አንዱ ማሳያ ነው። ምክንያቱም በፊት ላይ ለስዕላት እንሰግዳለን ብለው የመናፍቃን ምላሾች የሚሉ ቪሲዲዎች ከዚህ በፊት የወጡ ብዙ ነበሩ። መጽሐፍትም የመናፍቃን ጥያቄዎቻቸውና ምላሾቻቸው በሚሉ መጽሐፍቶች ላይ ለስዕላት ቤተክርስቲያኒቷ እንደምትሰግድ ማስረጃ እየጠቀሱ ማለት ልክ ያልሆኑ ማስረጃ ግን ለነሱ ማስረጃ ይሆኑኛል ብሎ የሚያስቧቸው ጥቅሶች እየጠቀሱ ሲያስተምሩ ነበር። አሁን ላይ ግን የሚደርስባቸውን ተቃውሞ ማሸነፍ ሲያቅታቸው ምን አደረጉ? ትምህርታቸውን ቀየሩ። ስለዚህ ወደ ምን ቀየሩት? እኛ እኮ ለስዕል አንሰግድም፣ እኛ እኮ የምንሰግደው ለስዕሉ ባለቤት ነው ማለት ጀመሩ። እስቲ አንድ ቪዲዮ ሰምተን እንመለስ።
ከዛ ውጭ በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ።
እንግዲህ ከዲያቆን ሄኖክ ኃይሌ መስማት እንደቻልነው እኛ ለስዕሉ ሳይሆን ለስዕሉ ባለቤት ነው የምንሰግደው አሉ። እንዴ ሲጀመር ለምሳሌ ቅድም እንዳልኳቸው የጳውሎስ ስዕል አለ። ጳውሎስ ይሄ ስዕል ይወክለኛል አላለም። ጳውሎስ ይሄ ስዕል ይወክለኛል ባላለው ሁኔታ እኛ የሆነ ስዕል ስለን ጳውሎስን ይወክላል ብለን ለዛ ስዕል እየሰገድን የምንሰግደው ለስዕሉ ሳይሆን ለስዕሉ ባለቤት ነው ማለት የራስን ምኞት ከማስፈጸም ውጪ ከየትኛውም የመጽሐፍ ቅዱስ ድጋፍ እንደሌለን ማሳያ ነው። ግን አባ ገብረ ኪዳንስ በዚህ ሀሳብ ይስማማሉ ወይ ብንል በዚህ ሀሳብ አይስማሙም። ለምን ካላችሁ ለምሳሌ ገጽ 502 ላይ እንደዚህ ይላሉ። ለስዕላቱ ስንሰግድም ከፍ ብዬ ላንብብላችሁ። ከእውቀት አብርሆት ደረጃም እንደራሱ ከእውቀት አብርሆት ደረጃም እንደደረሱ ያሳያቸዋል። እኛ ለስዕላቱ ስንሰግድ ተመልከቱ፣ እኛ ለስዕላቱ ስንሰግድ ለእንጨቱና ለቀለሙ የምንሰግድ ይመስላችኋል። ይህም ብቻም አይደለም፣ ለስዕላቱ ስንሰግድም ለእግዚአብሔር ብቻ የምንሰግደውን የአምልኮ ስግደት በስዕላቱ የምንተካው ይመስላችኋል ይላሉ። አያችሁ፣ ለስዕላቱ ስንሰግድ ነው ያሉት እንጂ ለስዕሉ ባለቤት አላሉም። ለስዕላቱ ስንሰግድም ለእግዚአብሔር ብቻ የምንሰግደውን የአምልኮ ስግደት በስዕላቱ የምንተካው ይመስላችኋል በማለት ይናገራሉ። ወይም ስለዚህ ምን ብለው ያስባሉ? ስዕላቱ ወይም ህየንተ እግዚአብሔር ማለት በእግዚአብሔር ፈንታ የተተኩ ይመስላችኋል። ወይም ደግሞ ስዕላቱ ከእግዚአብሔር ጋር እኩል እየተመለኩ ይመስላችኋል። ይህም በገራገር ምዕመናን ልቦና ውስጥ ይዘሩባችኋል በማለት ለስዕሉ ስንሰግድ ለእግዚአብሔር የምናቀርበውን አምልኮ ለያይተን ነው የምንሰግደው የሚል ሀሳብ ያስቀምጣሉ። ስለዚህ እንደ አባ ገብረ ኪዳን ዘገባ መሰረት ለስዕሉ ስንሰግድ ነው የሚሉት። ስለዚህ ለስዕሉ እንደሚሰገድ አባ ገብረ ኪዳን ይናገራሉ። ከዛ ምን ይላሉ? ለማርያም ስዕልን በተመለከተ የማርያምን ስዕል እንዴት ነው የሚሰግዱት ስንል ለእመቤታችን ደግሞ ብቻዋን የእግዚአብሔር እናት የሆነችበትን ክብሯን በተቀደሰች ስዕሏ በኩል እንገልጣለን ይላሉ። አያችሁ፣ በተቀደሰች ስዕሏ በኩል እናደርጋለን፣ እንገልጣለን። የእርሷ ክብር ከቅዱሳኑ ሁሉ መላእክት ሁሉ ትበልጣለችና በማለት ለስዕሉ እንደሚሰግዱ በደንብ አድርጎ ይናገራሉ። እንደውም ስለዚህ ጥንተ ጠላታችን ሰው ለእመቤታችን ስዕል እንዳይሰገድ ተግቶ የሚደነፋበት ምክንያት እግዚአብሔር እጅጉን ባከበራቸው ወዳጆቹ አድሮ ከሚሰጠው በረከት የበለጠ በእናቱ አድሮ በረከቱ እንዲሰጠን ከሰማይ ጎዳና አስቀርቶ በኃጢአት በረሃ ለማስቀረት ነው ይላል። አይገርምም? እንደውም ጠላት ነው ለማርያም ስዕል እንዳንሰግድ ሊያደርግ የሚፈልገው ማን ነው? ጠላት ነው። ወይም ለማርያም ስዕል ስግደት አይገባም ብሎ የሚናገረው ማን ነው? እንደሳቸው ንግግር ጠላት ነው ይላሉ። አያችሁ። ስለዚህ ጥንተ ጠላታችን ሰው ለእመቤታችን ስዕል እንዳይሰግድ ተግቶ ይሰራል ይላሉ። ስለዚህ ለእመቤታችን ስዕል መስገድ በቤተክርስቲያኒቷ ውስጥ ያለ ልማድ እንደሆነ ይናገሩና አይ ለእመቤታችን ስዕል መስገድ የለብንም የሚሉ ሰዎች እነማን ናቸው? በጥንተ ጠላት በዲያብሎስ የሚመሩ ሰዎች ናቸው ይሉናል። ስለዚህ በእሳቸው ንግግር ከሆነ ያው ዲያቆን ሄኖክ ኃይሌ ለስዕሉ አንሰግድም ብሏል። ስለዚህ አንዱ ጥንተ ጠላታችን የሆነ ዲያብሎስ እየተጠቀመበት ያለ ሰው ማን ሊሆን ነው? ዲያቆን ሄኖክ ኃይሌ ሊሆን ነው ማለት ነው። በጣም በሚገርም ሁኔታ ደግሞ ይሄ መጽሐፍ ሲመረቅ አስመራቂው ማን ነበር? ሄኖክ ኃይሌ ነበር ፕሮግራሙ ሲመራ የነበረው። ስለዚህ እሱን የሚያስወግዝ መጽሐፍን ነው ያስመረቀው ማለት ነው። እሱን የሚያስወግዝ መጽሐፍን ነው ሲያስመርቅ የነበረው። ስለዚህ ለስዕላት እንደሚሰገድ ራሳቸው አባ ገብረ ኪዳን የቤተክርስቲያኒቷን መጽሐፍቶችን ዋቢ አድርገው ይጠቅሳሉ ማለት ነው። እዚህ መግቢያው ላይ ራሱ ካያችሁ ለስዕሏ መስገድ ሲገባልን የሚል ጥያቄ ነው ያስቀመጡት። ገና መግቢያው ላይ ገጽ 490 ብሎ ያስቀምጣሉ። ስለዚህ መልሳቸው ምንድን ነው? አዎ ለስዕሏ መስገድ ይገባል ነው። ለዚህ ደግሞ ዋቢ ያደረጉት መጽሐፍ ቅዱስ ላይ አይደለም። በነገራችን ላይ ለዚህ ዋቢ አድርገው ያስቀመጡት ተአምረ ማርያምን መጽሐፍ ነው። የተአምረ ማርያምን መጽሐፍን ዋቢ አድርገው አስቀምጧል ማለት ነው። ላንብብላችሁ። ገጽ 506 ላይ እንደዚህ ይላሉ። ቀድሞም በአባቶቻችን ዘመን የእመቤታችን ስዕል ድንቅ ድንቅ ታምራትን አድርጋለች። ለንግድ ሲሄዱ ብዙ ስግደትን በስዕሏ ፊት ሲሰግድ ቃል አውጥታ ዛሬስ መንገደኛ ነህ ያለችው አሉ። ከስዕሏ ቆርጦ ለበረከት እንወስዳለን ሲሉ ደም ያፈሰሰችበት ጊዜም አለ ይላሉ። አያችሁ፣ በፊት የነበሩ አባቶቻችን ለንግድ ሲሄዱ ብዙ ጊዜ ስግደትን በስዕሏ ፊት ሲሰግዱ ከስዕሏ ደግሞ ቃል ወጥቶ ሲያናግራቸው ሰምተናል ይሉና ከዛ ደግሞ ከስዕሏ ደግሞ ቆርጦ እንግዲህ ተመልከቱ፣ የማርያም ስዕል ስዕሉን ይቆርጡታል። ለምሳሌ እጇን ከቆረጡ ከዛ ስዕል ምን ይወጣል ነው የሚሉት? ደም ሲወጣ አይተናል በማለት ይናገራሉ። ይህን ሀሳብ ከየት ነው ያገኙ ስንል ያው ታምረ ማርያም ላይ የተጻፉ ዘገባዎች መሆናቸውን መረዳት እንችላለን። ከዛ መጨረሻ ላይ ምን ይላሉ? አማናዊት የመለኮት መንፈሳዊት መንበር ወላዲት አምላክ ሆይ እኔም እንዲህ በአባቶቼ ድርሰት በተቀደሰች ስዕልሽ ፊት ቆሜ እጠራሻለሁ። እመቤቴ ማርያም ሆይ በኢትዮጵያና በግብፅ በሶሪያና በአንጾኪያ በሮም ላሉ ስዕሎችሽ ሰላምታ ይገባሻል። ከኢየሩሳሌም ኤጲስቆጶስ ከያዕቆብ ጋር በአንበሳ የተመሰለ ማርቆስና በላህም የተመሰለ ሉቃስ እኛን ለመባረክ ከአንቺ ዘንድ ይምጡ አሜን ይላሉ። እንግዲህ አያችሁ አይደል? እንግዲህ ለስዕሉ ስግደትን እንሰግዳለን ይላሉ። ይሄ ብቻ አይደለም፣ ስዕሉ ያነጋግረናል ይላሉ። ይሄ ብቻ አይደለም፣ ከስዕሉ ደግሞ ምን ይወጣል? ደም ይወጣል ይላሉ። እንግዲህ የማርያም ስዕል ሲቆረጥ ከእጇ ከሆነ ደም ሊፈስ ይችላል ብለው አባ ገብረ ኪዳን ያስቀምጣሉ። ስለዚህ ትምህርታችን ስናጠቃልል ምን ይዛቸው ነጥቦች ምንድናቸው? የመጀመሪያው ስዕላት ለማስተማሪያነት ነው እንጂ ከዛ ባለፈ ለስዕላት የሚሰጠውን ስግደት፣ ወደ ስዕል የሚደረገውን ጸሎት፣ ለስዕል የሚሰጠውን አክብሮት፣ ስዕላት የኃጢአት ስርየት ማግኛ ናቸው የሚሉትን እነዚህን የመሳሰሉ አስተምህሮቶችን አጥብቀን እንቃወማለን። ለምን? መጽሐፍ ቅዱሳዊ ስላልሆኑ እንጂ ስዕላት ለምን ተሳሉ የሚል ተቃውሞ የለንም። ለማስተማሪያነት ይጠቅማሉ። ከዛ ባለፈ ግን በእነሱ በኩል እግዚአብሔር ጋር እንነጋገርበታለን፣ እግዚአብሔርም ከኛ ጋር በስዕላቱ በኩል ያናግረናል የሚለው አስተምሮ ክርስቲያናዊ ያልሆነ አስተምሮን እንደሆነ መረዳት አለብን። በዚሁም አጋጣሚ ደግሞ በኦርቶዶክስ ቤተክርስቲያን ያሉ መምህራኖች ደግሞ በስዕል ላይ ያላቸውን የተለያየ ዘገባን ደግሞ አይተናል። አንዳንዱ ስዕል ነው ይላል፣ አንዳንዱ ምስል ነው ይላል፣ ለአንዳንዱ ደግሞ ለስዕሉ ባለቤት ነው እንጂ ለስዕሉ አንሰግድም ይላል። ሌላው ደግሞ አይ ለስዕሉ እንሰግዳለን ይላሉ። ስለዚህ መጀመሪያ እናንተ ብትስማሙ ጥሩ ነው የሚል መልእክቴን አስተላልፋለሁ። በሌላ መርሃ ግብር እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።